ዶፓሚን በተለምዶ የደስታ ሆርሞን ወይም neurotransmitter የሚባል ሲሆን ከስሜት ጋር በእጅጉ ይያያዛል። ይህ ሆርሞን አስደሳች ነገሮችን ስታደርግ በአእምሮ ውስጥ ይለቀቃል። ለምሳሌ የምትወደውን ጥሩ ምግብ ስትመገብ፣ ከምትወደው ሰው ጋር ስታወራ፣ ብቻ አንተን ደስ ከሚልህና ከሚያስደስትህ ባህሪ ጋር የተገናኘ ሆርሞን ነው። በዚህ የመጽሐፍ ዳሰሳችን አሉታዊነትን ለማሸነፍና ስሜትዎን በተሻለ ሁኔታ ለመቆጣጠር ተግባራዊ መመሪያዎችን አብረን እናያለን። ከመጀመራችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ይሁኑን። የዛሬ ህይወታችን ከቀደምት አባቶችና አያቶቻችን በእጅጉ የተለየ ነው። ዛሬ ላይ ለምግብ በዱር ውስጥ እንስሳትን ማደን አያስፈልገንም። ምክንያቱም በቀላሉ ከገበያ መግዛት እንችላለን። እንደ ቀደምት አያቶቻችን ከዱር አራዊት መደበቅና መፍራትም አያስፈልገንም። እነሱ እኛ ጋር ሊመጡና ሊጎዱን አይችሉም። ምንም እንኳን እነዚህ ለውጦች ቢኖሩም አሁንም በአደጋ ውስጥ ማለፋችን አይቀርም። አደጋ ውስጥ እንዳለን ሲሰማን ከአደጋ የመዳን ዘዴ በውስጣችን ብቅ ይላል። ይህ ዘዴ ከአደጋ ለመሸሽ ኃይል ይሰጠናል። አሉታዊ ክስተቶችን ከአዎንታዊ ጉዳዮች የበለጠ ለማስታወስ እንሞክራለን። በድሮ አያቶቻችን ዘመን አሉታዊ ክስተቶች ብዙውን ጊዜ አደገኛ ውጤት ያስከትላሉ። ለምሳሌ አንድ ጎሳ ካገለለህ በህይወት የመትረፍ እድልህ በእጅጉ ይቀንሳል። ምክንያቱም ማን ከአራዊት ጥቃት ይጠብቅሃል? ደግሞም ምግባቸውን እነማን ያካፍሉሃል? ዛሬም እንዲሁ ነው። አሉታዊ ክስተቶች ለህይወት አስጊ ባይሆኑም እንኳ ስሜታዊ ጭንቀት ይፈጥራሉ። ለህይወትህ የሚያሰጋ አደጋ ባይኖር እንኳን አሁንም መጥፎ ስሜት ይሰማሃል። ጓደኛህ ከአንተ ጋር መነጋገር ሲያቆም ታዝናለህ። እነዚህ አሉታዊ ስሜቶች አባቶቻችን በህይወት እንዲተርፉ ረድቷቸዋል። ነገር ግን ዛሬ ላይ ብዙም አይጠቅምህም። አለቃ ስራህን ቢነቅፍ ወይም ጓደኛ ከአንተ ጋር ማውራት ቢያቆም ይህ የህይወትና የሞት ጉዳይ አይደለም። ግን ምቾት የሚነሳ የስሜት ህመም በውስጥ ይፈጥራል። ይህንን ምቾት የሚነሳ ስሜት ለማስወገድና ደስተኛ ለመሆን ይህንን አሉታዊ ስሜት መልሶ መውጋትና መጋፈጥ ያስፈልጋል። ምክንያቱም ደስተኛ መሆን ህይወትህን በእጅጉ ለማሻሻል ኃይል አለው። ዶፓሚን በተለምዶ የደስታ ሆርሞን ወይም neurotransmitter የሚባለው ሲሆን ከስሜት ጋር በእጅጉ ይያያዛል። ይህ ሆርሞን አስደሳች ነገሮችን ስታደርግ በአእምሮ ውስጥ ይለቀቃል። ለምሳሌ የምትወደውን ጥሩ ምግብ ስትመገብ፣ ከምትወደው ሰው ጋር ስታወራ፣ ብቻ አንተን ደስ ከሚልህና ከሚያስደስትህ ባህሪ ጋር የተገናኘ ሆርሞን ነው። ወይም በአጭሩ ደስ የሚል ስሜት እንዲሰማህ ያደርጋል። ዶፓሚን ሰዎች ጥሩ ስሜት እንዲሰማቸው ስለሚያደርጋቸው ብዙዎች ይህንን ሆርሞን በአሉታዊ መንገድ ይጠቀሙታል። ከመጠን በላይ መመገብ ወይም ሱሰኞች ሊሆኑ ይችላሉ። ማንኛውም አይነት ሱስ ለጤና በጣም ጎጂ ነው። ለምሳሌ አስተሳሰባችሁ በቁሳዊ ነገሮች ደስታን ማሳካት ከሆነ አዲስ መኪና ወይም ስልክ የምትፈልገውን ደስታ ይሰጥሃል። በዚህም በአዲሱ መኪና ወይም በአዲሱ ስልክ ትጠመዳለህ። ይህም ደስተኛ የሚያደርግ ከሆነ ደስታው የሚቆየው ግን ለአጭር ጊዜ ነው። ቁሳዊ ነገሮች ስለማይለወጡ ብዙም ሳይቆዩ ይሰለቹናል። ይህን በቁሳዊ ነገሮች ደስታን ፍለጋ የሚደረግን ከንቱ ሙከራ hedonic adaptation ይባላል። ይህ ጊዜያዊ ደስታ ለአጭር ጊዜ ቢቆይም እሱን እንድታሳድደው ያደርግሃል። ሁላችንም በተወሰነ ደረጃ የደስታ እርከን አለን። ከሰው ወደ ሰው ግን ሊለያይ ይችላል። አንዳንድ ሰዎች በተፈጥሮ ደስተኛ ሲሆኑ፣ ሌሎች ደግሞ ገለልተኛ ሆነው ይቆያሉ። የደስታ ደረጃ ከፍ የሚለው የዶፓሚን ነርቭ አስተላላፊ የሚቀሰቅስ ነገር ስታደርግ ነው። ቀደም ሲል ያነሳነውንም ምሳሌ ብንመለከት አዲስ መኪና ወይም ስልክ መግዛት የደስታ ደረጃ ጭማሪ ያመጣል።
ነገር ግን በመጨረሻ ወደ baseline ይመለሳል። ይህ ማለት ደስታን ማሳደድ የለብህም ማለት ነው። ምክንያቱም ሁሌም ከፍ ባለ የደስታ ደረጃ ላይ አትቆይም። ደራሲ ሶኒያ ሉዊ ደስታ እንዴት በሚል መጽሐፉ እንዲህ በማለት ይገልጻል። 50% የሚሆነው ደስታ ከዘር የሚተላለፍ ሲሆን 40%ቱ ደግሞ በውስጥ የሚካሄዱ ነገሮች ማለትም ሀሳብና ስሜት ጋር ይያያዛል። የተቀረው 10% ከውጭ ነገሮች እንደ ቁሳቁስ ወይም የስራ እድገት ማግኘት ጋር ካሉ መሰል ጉዳዮች ጋር ይያያዛል። ከዚህ የጥናት ውጤት የምንረዳው ደስተኛ መሆን የአንተ ምርጫ መሆኑንና በአንተ ላይ በሚደርሰው ወይም ውጫዊ ነገር ላይ እንዳልሆነ ማወቅ አለብህ። እውነተኛ ደስታ ከውጪ ሳይሆን ከውስጥ የሚፈስ ወንዝ መሆኑን ልብ በል። ስለዚህ ደስታን መፈለግ አቁም፣ ደስታ በውስጥ ነውና። ታዲያ የስሜት ተፈጥሮ ምን ይመስላል የሚለውን ደግሞ አሁን እናያለን። ስሜትን በአግባቡ ማስተናገድና መቆጣጠር አሳሳች ነገር ነው። በተለይ አሉታዊ ስሜቶችን በተገቢው መንገድ መረዳትና መቆጣጠር የበለጠ አሳሳች ነው። ስሜትን መቆጣጠር የሚቻለው ጊዜያዊ እንደሆነና እንደሚያልፍ በመረዳት ነው። ቁጣ ወይም ብስጭት ምንም ያህል ብትሞክር ለመቆጣጠር ከባድ አሉታዊ ስሜቶች ናቸው። ነገር ግን እነዚህ ስሜቶች ጊዜያዊና እንደሚያልፉ መረዳት በቀላሉ እንደነዚህ ያሉ መሰል አሉታዊ ስሜቶችን በተገቢው መንገድ ለማስተናገድ ያስችልሃል። ለምሳሌ ሳራ ተናዳለች፣ ምክንያቱም ከእንቅልፏ ዘግይታ ስለነቃች ነው። ይሄ ማለት ሻወር ወስዳ ለባብሳ ቁርሷን እስክትመገብ የስራ ሰዓቷ ይሄዳል። ይህ የብስጭት ስሜት ቶሎ አይጠፋም። ለራሷ መረጋጋት እንዳለባትና መበሳጨት እንደሌለባት ብትነግርም ይህ ዘዴ ሁልጊዜ አይሰራም። በምትኩ ሳራ ራሷን ከስሜቷ ማላቀቅ ትችላለች። ለራሷ እንዲህ በማለት አዎ ከስራ አርፍጃለሁ፣ በዚህም ተበሳጭቻለሁ፣ ቀኔ እንደዚህ መጀመር አልነበረበትም። ነገር ግን ይህ ብስጭት ቀስ በቀስ እየደበዘዘና እየጠፋ ይሄዳል፣ እናም የተሻለ ስሜት ይሰማኛል። ስሜቶች ዘላለማዊ አይደሉም። አሁን የሚሰማ ስሜት ትንሽ ቆይቶ ይጠፋና በሌላ ስሜት ይተካል። አሉታዊ ስሜቶች ቢሆኑም ሁልጊዜ መጥፎ ነገር አይደሉም። ጥሩ ያልሆኑ ስሜቶችን ሙሉ ለሙሉ ከንቱ እንደሆኑ አድርገህ አትቁጠራቸው። አንዳንድ ጊዜ እነዚህ ስሜቶች እርምጃ እንድትወስድ ሊያበረታቱ ይችላሉ። የውድቀት ፍርሃት ስሜት በሚቀጥለው ጊዜ ጠንክረህ እንድትሰራ ሊገፋፋህ ይችላል። የምትወደውን ሰው በሞት ማጣትህ አሁንም በህይወትህ ያሉትን ሰዎች እንድታደንቅና ፍቅር እንድትሰጣቸው ሊያደርግህ ይችላል። አሉታዊ ስሜቶችህን ለመቋቋም የምትታገል ከሆነ ቀደም ባሉት ጊዜያት ያጋጠሙ አስቸጋሪ ሁኔታዎችን አስታውስ። ምንም ያህል መጥፎ ስሜት አሁን እየተሰማህ ከሆነ ይህ ስሜት እንደሚያልፍ እወቅ። ሌላኛው አሉታዊ ስሜቶችን ጤናማ በሆነ መንገድ የማስተናገጃ ዘዴ አንተ ስሜት አለመሆንህን መረዳት ነው። ወይም ስሜቶች አንተን ሊገልጹ እንደማይችሉ ማወቅ አለብህ። ለምሳሌ የመንፈስ ጭንቀት ከተሰማ ይህ ስሜት አንተን እንደማይገልጽህ ማስታወስ አለብህ። የጭንቀት ስሜት ስለተሰማ ብቻ አንተ ጭንቀታም ነህ ማለት አይደለም። አሁን የሚሰማህ ነገር ከሰው ማንነት ዝቅ ሊያደርግህ አይችልም። ለማስታወስ ያህል ደስተኛ ለመሆን አዎንታዊ አመለካከትን በንቃት መያዝ አለብህ የሚል አባባል ሰምተህ ይሆናል። እንዲሁም የምታስበውን ትስበዋለህ የሚልም ሌላም አባባል አለ። እነዚህ ሁለቱ አባባሎች ለአዎንታዊ ብቻ ሳይሆን ለአሉታዊም ነገሮች ይሰራሉ እና ልብ ማለት ያሻል። በጣም መጥፎ ሁኔታ ውስጥ በምንሆንበት ጊዜ ወይም ያመለከትነው ስራ ውድቅ ሲደረግ እነዚህ ክስተቶች በሌሎች ጥሩ ባልሆንክባቸው የህይወት ዘርፎች ላይ እንድታተኩር ያደርግሃል።
ይህ ማለት ጥሩ ያልሆንክባቸውን የህይወትህን ክፍል በማሰብ የበለጠ አሉታዊ ስሜቶች እንዲሰማህ ታደርጋለህ። ስለ ክብደትህ መጨመር፣ ማንም እንደማይወድህና ብቸኝነትና ሀዘን ሊሰማህ ይችላል። በዚህም ምክንያት አንድ አሉታዊ ስሜት ሲሰማ ከሌሎች የህይወት ክፍል ጋር በማገናኘት በስሜትህ ከመብከንከን ይልቅ ራስህን ከስሜቱ ነፃ ማድረግ ያስፈልጋል። ይህ እየተሰማ ያለው መጥፎ ስሜት በቅርቡ እንደሚያልፍ ለራስህ በመናገር ይህ መጥፎ የሆነ ስሜት እንዴት እንደተፈጠረ ለመረዳት ሞክር። ይህንን ነጥብ በምሳሌ እንረዳው። ሶፊያ ስህተት መስራት እንደሚያስቆጣት ታውቃለች። በትንንሽ ስህተቶች እንኳን ብግን ትላለች። ስለዚህ ሶፊያ ይህንን ችግሯን ጽፋ ብዙ ጊዜ በተናደደች ቁጥር ራሷን መከታተል ጀመረች። ከዚህ በፊት ሶፊያ ስህተት በሰራች ቁጥር ምንም ነገር በትክክል ማድረግ እንደማትችልና ተሸናፊ መሆኗ ለራሷ ትናገር ነበር። ይህን አሉታዊ ዑደት ከህይወቷ ለማስወገድ ሶፊያ እንደማንኛውም ሰው እንደሆነችና ሰዎች እንደሚሳሳቱ ራሷን አስታውሳ ከአሉታዊ አስተሳሰቦች ዑደት ለመላቀቅ ስላደረገችው ስኬት ራሷን ማድነቅና ማበረታታት ጀመረች። ዘወትር ስሜትህን የመከታተል ልማድ አዳብር። በስሜትህ የሚቀሰቀሰውን ነገር ለመለየት ሞክር። በእነዚያ ጊዜያት ለራስህ የምታደርገው ነገር ከአሉታዊ የስሜት አዙሪት ውስጥ እንድትወጣ ሊረዳህና ዳግም ወደዚያ የአሉታዊ ስሜት አዙሪት ውስጥ እንዳትገባ ትምህርት ሊሆን ይችላል። ሌላው ደግሞ የስሜቶችህን ትርጓሜ መቀየር ነው። የውጫዊ ሁኔታዎች ለደስታ 10% ብቻ ተጠያቂዎች መሆናቸው ቀደም ሲል አይተናል። ከእነዚህ የውጫዊ ሁኔታዎች እንደ ምሳሌ ያህል ገንዘብ፣ የተወሰኑ የህይወት ግቦችን ማሳካት፣ ለምሳሌ ማግባት የመሳሰሉትን ያጠቃልላል። እነዚህ ነገሮች ግምቶች ይባላሉ። እነዚህ ግምቶች ምንም ያህል ትንሽ ቢሆኑም አሁንም ተጽዕኖ ያሳድራሉ። ለዛ ነው እነዚህን ነገሮች ከተለየ አቅጣጫ መመልከት የሚያስፈልገው። አንዳንድ የተለመዱ እምነቶች አንተ ችግር እንዳለብህ እንዲሰማህ ሊያደርጉ ይችላሉ። በአሁኑ ጊዜ እያጋጠመ ያለው ችግር የእውነት ችግር ባይሆንስ? ሀና ከስራዋ ልትባረር ትችላለች የሚል ወሬ በስፋት ሲናፈስ ሰማች። ሀና ይህ ቢከሰትባት ትልቅ ችግር ነው ብላ ገምታለች። ነገር ግን የህልሟን ስራ ለመስራት ወይም የራሷን ቢዝነስ ለመጀመር እንደ እድል አድርጋ አየችው። ትዳር መስርቼ ልጆች መውለድ አለብኝ። ይህ ተስፋ ብዙውን ጊዜ ከወላጆች ጫና የሚመጣ ነው። ማህበረሰቡ ስላለ ብቻ ማግባት አለብህ ማለት አይደለም። ማግባትም ሆነ ልጅ መውለድ የአንተ ምርጫ መሆን አለበት እንጂ በሌሎች ግፊት የምታደርገው ነገር ሊሆን አይገባም። እኔ የወደፊቱን እፈራለሁ ብትል ሁሉም ሰው ስለ ወደፊቱ ይፈራል። ምን እንደሚሆንና ምን ይዞ እንደሚመጣ ማንም አያውቅም። ነገር ግን ስለ ወደፊቱ መጨነቅ ምንም ሊረዳህ አይችልም። ይልቁንም በአሁን ጊዜ ላይ ብቻ በማተኮር የምትችለውን ሁሉ ለማድረግ ለአሁኑ ጊዜ ትኩረት መስጠት ጠቃሚ ነው። የዚህ ክፍል ቁልፍ ነጥብ በህይወትህ የሚከሰቱ ነገሮች አንተ ባለህ አተረጓጎም ላይ የተመሰረተ መሆኑን ልብ እንድትል ለማስቻል ነው። ላጋጠመ ነገር ሁሉ ሰዎችን ወይም ሁኔታዎችን ለችግርህ የምትወቅስ ከሆነ ይህን ልማድ ለመለወጥ ጊዜው አሁን ነው። ለድርጊትህ ኃላፊነት መውሰድን መማር ያስፈልግሃል። የሚደርስብህን ነገር መቆጣጠር አትችልም፣ ነገር ግን ምላሽህን መቆጣጠር ትችላለህ። ይህ ደስተኛ መሆንን ወይም አለመሆንን ይወስናል። በህይወትህ ደስተኛ ለመሆን ስሜትን መተው መለማመድ አለብህ። አሉታዊ ስሜቶችን በውስጥህ አምቀህ አትያዝ፣ አትጨነቅ። ምሬትና ሌሎች አሉታዊ ስሜቶች በአእምሮህና በስሜትህ ሊጎዱ ይችላሉ። ንዴት፣ ቁጣና ምሬት፣ እነዚህ ነገሮች ቀደም ባሉት ክፍሎች ውስጥ ተመልክተናል። አካላዊ መገለጫዎች ስላላቸው በዚህ ክፍል ላይ መጥቀሱ ተገቢ ነው። ለምሳሌ ስትናደድ ምን ይሰማሃል? የልብ ምትህ ከፍ ይላል፣ መዳፎችህን ያልብሃል፣ ሙቀት ይሰማሃል እና ምንም ነገር ላይ ማተኮር አትችልም። ስለዚህ ስሜትህን በውስጥህ አፍነህ ከመያዝህ በፊት በመጀመሪያ ስሜትህን ለመለየትና እንደ ተመልካች ከውጪ ሆኖ ለመታዘብ ሞክር። ቶማስ አለቃው ስራውን ለሶስተኛ ጊዜ እንዲያስተካክል ሲነግረው ደደብ የሆነ ያህል ተሰምቶት ከአለቃው ቢሮ ወጣ። ለስራው ብቁ ያለመሆን ስሜት ተሰማው። ነገር ግን ቶማስ ከዚህ ስሜት ራሱን ሊያወጣ ወሰነ። አዎ፣ ደደብ የሆንኩ አይነት ሰው ተሰምቶኛል፣ ግን እኔ ደደብ አይደለሁም። ስሜቱን በመለየትና ስሜትን ከራስ የተለየ ነገር አድርጎ በመመልከት መካከል ትልቅ ልዩነት አለ። ቶማስ በተጨማሪ ራሱን አሉታዊ ሀሳቦችን መመገብ አቆመ። ሁለተኛ፣ ስሜትህን እንደ ጊዜያዊ ነገር አስበው። ስሜትን መቀየር እንደምትችለው ልብስ ተመልከተው እንጂ አንተን እንደማይገልጽ ማስተዋል አለብህ። እኔ አዝኛለሁ ብሎ ከማሰብ ይልቅ የሀዘን ስሜት እየተሰማኝ ነው የሚል ሀረግ የበለጠ የተሻለ ነው። ይህ በአንተና በስሜትህ መካከል የተወሰነ ርቀት ይፈጥራል። ይህም ለመላቀቅ ቀላል ያደርገዋል። ሶስተኛ፣ ስሜቶችህን አትያዝ፣ እንዲሄዱ ፍቀድላቸው። የስሜት ጥገኛ እንድትሆን የሚያደርጉ ሁለት ምክንያቶች አሉ። በመጀመሪያ፣ በምታዝንበት ወቅት ለራስህ የምትናገረው ታሪክን ያጠነክርልሃል። ይህም ራስህን የበለጠ እንድታዝን ታደርጋለህ። በሚያሳዝን ሁኔታ ሰዎች ብዙውን ጊዜ በስሜታዊነት ራሳቸውን የመጉዳት ዝንባሌ ይኖራቸዋል። ሁለተኛው ምክንያት አንተ ስሜትህ እንደሆንክ ታስባለህ፣ ነገር ግን ይህ ትክክል አለመሆኑን አውቀሃል። ራስህን ከስሜቶች ጋር መለየት እስክታቆም ድረስ በጭንቀት ትኖራለህ። አራተኛ፣ ስሜትህን ለመልቀቅ የሴዶና ዘዴን ሞክር። የሴዶና ዘዴ ከሃይል ዳውኪንስ መጽሐፍ የተወሰደ ሀሳብ ነው። የሴዶና ዘዴ ስሜትን በሶስት የተለያዩ መንገዶች እንድትፈታ ይረዳሃል። የመጀመሪያው መንገድ አለመያዝ ነው። መጥፎ ስሜቶችህን በጭራሽ አትያዝ። አሉታዊ ስሜቶችህ እንዲሄዱ ፍቀድላቸው። ሁለተኛው መንገድ ለእነዚህ ስሜቶች በህይወትህ ውስጥ ቦታ እንዲሰጡ ማድረግ ነው። ሶስተኛው ስሜትህን መቀበል ነው። ይህ ስሜትን በቅርበት በመመልከት ያለ ፍርድ መቀበልን ያካትታል። በዚህም እነዚህ ስሜቶች ከየት እንደመጡ በቀላሉ መረዳት ይቻላል። በሴዶና ዘዴ መሰረት ስሜቶችህን ለማስወገድ እነዚህን አምስት እርምጃዎች መውሰድ ይቻላል። ደረጃ 1፣ በአንድ የተወሰነ ስሜት ላይ ብቻ አተኩር። በእሱ ላይ መስራትና ለማሻሻል መሞከር። ደረጃ 2 እና 3፣ ከላይ ከተጠቀሱት ሶስት ዘዴዎች ውስጥ በተመረጡት አቀራረብ ራስዎን የሚከተሉትን ጥያቄዎች ይጠይቁ። ይህን ስሜት ልተወው እችላለሁ? ይህንን ስሜት ልቀበለው እችላለሁ? እነዚህን ጥያቄዎች በታማኝነት ለመመለስ ሞክር። እያንዳንዱ ጥያቄ በቅንነትና በትክክል ምንም አይነት ትክክለኛ ወይም የተሳሳቱ መልሶች የሉትም። ለመረዳት ብቻ የቀረቡ ጥያቄዎች ናቸው። ደረጃ 4፣ አንድን ስሜት መተውና መልቀቅ። አንድን ስሜት መተውና መልቀቅ እንዳለብህ የሚሰማህ ከሆነ ሰበብ ሳታቀርብ ዛሬና አሁን አድርገው። ደረጃ 5፣ የምትፈልገው ውጤት ላይ እስክትመጣ ድረስ ከላይ ያየናቸው ደረጃዎች መልሶ መላልሶ መሞከር አስፈላጊ ነው። የሴዶና ዘዴ ምንም እንኳን ቀላል ቢመስልም ሞክረውና ስሜቶችን በየቀኑ መተው ተለማመድ። ስሜቶችህ ወደ ትክክለኛ አቅጣጫ እንዴት እንደሚያመራ ይመልከቱ። አሁን ደግሞ ስሜቶችን ወደ ትክክለኛ አቅጣጫ እንዴት መምራት እንዳለብህ እናያለን። ስሜቶች ጊዜያዊ ናቸው ማለት ህይወትህ ላይ ምንም ለውጥ አያመጡም ማለት አይደለም። ማንም ሰው በህይወት ውስጥ ምቾት እንዲሰማ ወይም ደስተኛ መሆን የማይፈልግ የለም።
ነገር ግን አንዳንድ ጊዜ እነዚህ ስሜቶች ምልክት ሊሆኑ ይችላሉ። ስሜቶች መልእክት ይልኩልሃል እና እነሱን ችላ ማለት የለብህም። ይህንን ነጥብ በምሳሌ ለመረዳት እንሞክር። አስቴር ሁልጊዜ ጭንቀታም ናት። ምንም ነገር አያስደስታትም። ስራዋንም ሆነ ግንኙነቶቿ ለእሷ አስደሳች አይደሉም። በዚህም ምክንያት አስቴር አንድ ቀን ካለችበት ስፍራ ወደ አዲስ ከተማ ለመዘዋወር ወሰነች። ይህ በእያንዳንዱ አዲስ ቀን አስቴርን ደስተኛ የሚያደርጋት የህይወቷ ምርጥ ውሳኔ እንደሆነ አድርጋ ነበር ያሰበችው። በዚህም ምክንያት አስቴር በማታውቃቸው ትንንሽ ነገሮች ውስጥ ደስታን አገኘች። ስሜትህን በሚገባ ለመምራት ራስህን በጥልቀት ማወቅ አለብህ። አስቴር ስሜቷን ችላ ብትል በህይወቷ ውስጥ እንደዚህ ያለ አስፈላጊ ውሳኔ በጭራሽ አታደርግም ነበር። በህይወቷ ውስጥ የሆነ ነገር መለወጥ እንዳለባት ታውቅ ነበር። እና በህይወቷ ደስተኛ አለመሆኗን ለመቀበል ፈቃደኛ ባትሆን ይህ ሁሉ የወሰነችው ውሳኔ ይዞላት የመጣውን ደስታ ማጣጣም ባልቻለች ነበር። ራስህን ማወቅ፣ ሀሳብና ስሜቶችህን እንዲሁም ልማድና ባህሪህን በጥልቀት መመልከትና መረዳት በእጅጉ ጠቃሚ ነው። ራስህን የምታዳምጥ ከሆነ በአዎንታዊ የአእምሮ ሁኔታ ውስጥ ነህ ማለት ነው። ሌላኛውና በጣም ወሳኙ ነገር ስሜትህን መመዝገብ ነው። የስሜት መመዝገብ ዓላማው በአጭሩ የበለጠ አዎንታዊ ስሜቶችን እንዴት መለማመድ እንደምትችል ለመረዳት ይጠቅምሃል። ይህንን ከማድረግህ በፊት ግን አሁን ያለህበትን ስሜታዊ ሁኔታ ማወቅ ያስፈልግሃል። ስሜቶችህን ተመልከት። ለአንድ ሳምንት ያህል በየቀኑ የሚሰማህን ስሜት ለመመዝገብና በንቃት ለመከታተል ሞክር። ይህንንም ለማድረግ ብጣሽ ወረቀትና እስክሪብቶ ልትጠቀም ትችላለህ። ከ1 እስከ 10 ደረጃ በማዘጋጀት ስሜቶችህን በደረጃ ለማስቀመጥ ሞክር። 1 በጣም መጥፎ የሆነ ስሜቶችህን የሚወክል ሲሆን 10 ደግሞ ምርጥ ስሜት ሲሰማ የምትሰጠው ደረጃ ነው። ሆኖም በእያንዳንዱ ሳምንት መጨረሻ ላይ ይህንን ለማድረግ ደብተር ወይም ወረቀት መጠቀም ትችላለህ። በተጨማሪም ለሚሰሙ ስሜቶች ከጀርባቸው ያለውን ምክንያት ለማወቅና ለመረዳት እንዲሁም ምክንያቶቹን በግልጽ መጻፍ ይኖርብሃል። የአሉታዊ ስሜቶችን ምክንያቶች በማስታወስ ለእነዚህ ስሜቶች የምትሰጣቸውን ምላሽና መረዳት ለመገንዘብ ሞክር። ይህም ምን ያህል ከእውነታ ጋር የሚቀራረብ እንደሆነ መርምር። አሉታዊ ስሜት ሲሰማ ይህንን ስሜት ለማቆም ምን እንደምታደርግ ወይም ምን እንዳደረግክ ጻፍ። ይህ ስሜት የተፈጠረው ድንገት ነው ወይስ አንተ አልተው ባልካት የትላንት ትዝታ ነው? አንተስ ከዚህ ጥሩ ያልሆነ ስሜት ለመውጣት ምን አደረግክ? ባዘጋጀኸው ወረቀት ላይ ጻፈው። በሚቀጥለው ጊዜ ይህ አሉታዊ ስሜት ሲሰማ ምን ለማድረግ ወሰንክ? በዚህ መልክ ስሜትህን መዝግቦ መያዝ ሁለት ጥቅሞች አሉት። የመጀመሪያው በየሳምንቱ መጨረሻ ስለ ስሜቶችህ የጠለቀ መረዳት ይኖርሃል። ይህም የበለጠ አዎንታዊ በሆኑ ስሜቶች ውስጥ እንድትቆይ ምን ማድረግ እንዳለብህ እውቀቱ ይኖርሃል። ደስተኛና የተሻለ ስሜት እንዲሰማ ምን ማድረግ እንዳለብህ መንገዱን ታውቃለህ። ሁለተኛ፣ አሉታዊ ስሜቶችን ማስወገድና አስደሳች ስሜቶች ላይ መቆየት እንድትችል ይረዳሃል። በመጨረሻም እኔ በግሌ ከዚህ ሀሳብ የተረዳሁት ሁልጊዜም ቢሆን ስሜቶቻችን እኛን እንደማይገልጹንና ስሜቶቻችን ተቀያያሪ እንደሆኑ ከዚህ መጽሐፍ ዳሰሳ ተረድቻለሁ።
ሁልጊዜ ማስታወስ ያለብን በመጽሐፍ ዳሰሳውም እንዳለው እኔ ደስተኛ አይደለሁም ከማለት ይልቅ የደስታ ስሜት እየተሰማኝ አይደለም የሚለውን አባባል መጠቀም የበለጠ የተሻለ ነው። እናም ስሜቶቻችን እኛን እንደማይወክሉን ማመን አለብን። ከዚህ በተጨማሪ ደግሞ የሚሰሙንን ስሜቶች መመዝገብ እንዳለብን ነው። የሚሰሙንን ስሜቶች መመዝገብ የሚጠቅመን ደግሞ ምን አይነት ስሜቶች እንዳስተናገድንና ሲሰሙን እንደነበር ለማወቅ ይጠቅመናል። እና በእሱ ላይ ተመስርተን አሉታዊ ስሜቶቻችንን እንድናስወግድና አዎንታዊ ስሜቶችን ደግሞ እንድንጋብዝ ይረዳናል ማለት ነው። እናንተም ደግሞ ከዚህ የመጽሐፍ ዳሰሳ የተረዳችሁትን comment ላይ ጻፉልኝ። ከመሰነባበታችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ። በተጨማሪም ይህንን መጽሐፍ ማግኘት የምትፈልጉ ብቻ ከታች በተቀመጠው የቴሌግራም አድራሻ ያናግሩን።